መንግስት እጅ ሰጥቷል ያለው የፋኖ አዛዥ ደራሲ አሰግድ መኮንን እጅ ሰጠ ስለተባለበት ጉዳይ ምላሽ ሰጥቷል። በአላማጣ አራት ወጣቶች በትግራይ ታጣቂዎች ታግተው መወሰዳቸውን ቤተሰቦቻቸው ተናግረዋል። በደቡብ ኢትዮጵያ ክልል በደረሰ የመሬት መንሸራተት አደጋ የሟቾች ቁጥር እያሻቀበ ሲሆን የ149 ሰዎች አስክሬንም ተገኝቷል። ደሞዝ አልተከፈለንም የሚል ቅሬታ ያቀረቡ የሆስፒታል ሰራተኞች በፖሊስ መደብደባቸውንም ሰምተናል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የፋኖ ታጣቂዎች የሸዋ እዝ አዛዥ የሆነው ኮሎኔል አሰግድ መኮንን እጁን ለመንግስት እንደሰጠም የደህንነትና ጸጥታ ግብረ ኃይል ትላንት አሳውቋል። ኮሎኔል አሰግድ እጁን የሰጠው የፋኖ ታጣቂዎች በንጹሃን ላይ ይፈጽማሉ ያላቸውን ግድያዎች፣ እገታዎችንና የንብረት ውድመት በመቃወም እንደሆነ መናገሩንም መንግስት ገልጿል። ኮሎኔል አሰግድ በፋኖ የተለያዩ ቡድኖች መካከል ሽኩቻዎችና መጓተቶች መፈጠራቸውንና በውጭ ሀገራት የሚገኙ አካላት የፋኖን ትክክለኛ ዓላማና ትግል ለራሳቸው ጥቅም ሲሉ እንደጠለፉት መግለጡንም መንግስት ገልጿል። ደራሲ አሰግድ መኮንን ይህንኑ ሲገልጽ የሚያሳይ የቪዲዮ መረጃም ይፋ ሆኗል።
አሰግድ መኮንን እንግዳ ወርቅ ነኝ። ዋና ሙያዬ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። ያው የፋኖ መሪ ነኝ። ሸዋዝ ጠዋት ወደ 2 ሰዓት አካባቢ ነው እጅ የሰጠሁት። ከዛ እንግዲህ እስካሁን ባለው ሁኔታ ወደ ኮምቦልቻ ነበረ። ኮምቦልቻም በጣም እኔ እንዳንድ ጓደኛ እንጂ በዚሁ ከዘለቀ ሀገራችን ተቀይራለች ለማለት እችላለሁ። ወደ አውሮፕላንም ስንሄድ በጣም በጥሩ ሁኔታ ነበረ። ቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ። ሻይ ቀርቧል፣ ምግብ ቀርቧል። ሁለት ጎራ ተከፍሏል። በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረጉ። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። ስለዚህ ዓላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዛ ነገሮች አቅጣጫው እንዲስት አድርጎታል። ትግሉ ጉትቻ የበዛበት ነው። Interest የራሳቸውን interest ለማሟላት የአማራውን ደም still የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ advantage እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ NGO ም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ NGO ም የሚጠቀሙበት አካላት ይኖራሉ። ይሄ መቆም አለበት። ልዩነቶች በዚህኛው በእስክንድር ቡድንና አሁን ፋኖ ነው በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ interest ነው፣ የተለያየ ፍላጎት ነው ያለው። መጨረሻም ላይ ቢሆን ተጨራርሰን አናልቅም። መጨረሻም ላይ እኮ እንገናኛለን።
ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። የትም እጣ ፈንታ አስተሳስሮናል። የትም አንሄድም። መሪም ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀይራሉ። በተለያየ መንገድ ይቀየራል። የማይቀየር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው እኔ። የኔ ምክር ይሄ ነው።
በአላማጣ አራት ወጣቶች በትግራይ ታጣቂዎች ታግተው መወሰዳቸውን ቤተሰቦቻቸው ተናገሩ። የማንነት ጥያቄ በማንሳት የሚንቀሳቀሱ አራት የአላማጣ ከተማ ነዋሪዎች በከተማዋ በሚገኙ የትግራይ ታጣቂዎች ታግተው መወሰዳቸውን ቤተሰቦቻቸውና ከተያዘ በኋላ የተለቀቀ እማኝ ተናግሯል። በትግራይ ክልል የአላማጣ ከተማ ከንቲባ በበኩላቸው ረብሻ በመፍጠራቸው ምክንያት በሚሊሻ አባላት ተይዘው ለፌዴራል የጸጥታ ኃይሎች ከተላለፉ ግለሰቦች ውጪ የታገተም ሆነ የታፈነ ሰው እንደሌለ ተናግረዋል። የአማራና የትግራይ ክልሎች ከሚወዛገቡባቸው የራያ አካባቢዎች አንዷ በሆነችው አላማጣ ከተማ ነዋሪ የሆኑት አራት ወጣቶች በታጣቂዎች የተያዙት ባሳለፍነው ሳምንት አርብ ሐምሌ 12 እንደሆነ ስድስት የቤተሰብ አባላትና የአይን እማኝ ገልጸዋል። የቤተሰብ አባላቱ እንደሚናገሩት በማህበር ተደራጅተው የተሽከርካሪ ጭነት በማራገፍና በመጫን ስራ ላይ የተሰማሩት ወጣቶች በታጣቂዎች የተያዙት በከተማዋ 04 ቀበሌ በተባለ አካባቢ ነው። አባዲ ፈንታው፣ አምባቸው ኃይሌ፣ ከድር ኑር አዲስና ሞገስ መለስ የተባሉት አራት ወጣቶች ያገቱት የትግራይ ታጣቂዎች እንደሆኑ ሶስት የግለሰቦቹ የቤተሰብ አባላትና የአይን እማኞች ገልጸዋል። የአካባቢው ነዋሪዎች እንደገለጹት የትግራይ ታጣቂዎች ወደ ከተማ መግባታቸው የተነገረው ከሰሜን ኢትዮጵያው ጦርነት አንስቶ ከተማዋን ሲያስተዳድር የነበረው በአማራ ክልል የተቋቋመ አስተዳደር አመራሮች አካባቢውን ለቀው መውጣታቸውን ተከትሎ ነበር። ከዚህ ክስተት በኋላ የከተማዋን የጸጥታ ሁኔታ እየተቆጣጠሩ የሚገኙት የመከላከያ ሰራዊትና የፌዴራል ፖሊስ ናቸው። የአርብ ዕለቱ ክስተት ሲፈጠር አራት ወጣቶችን ጨምሮ በጠቅላላው 9 ግለሰቦች በአካባቢው የቤት ዕቃዎችን ከጭነት ተሽከርካሪ ላይ እያራገፉ እንደነበረ አብሮ በስራው ላይ የነበረ የዓይን እማኝም ተናግሯል። ወደ አካባቢ የመጡት ክላሽ የያዙ ቢያንስ 6 ታጣቂዎችና ሁለት አመራሮቻቸው እንደሆኑ የሚናገረው ይኸው የዓይን እማኝ ወጣቶቹ አምስትና አራት ሆነው በሁለት ቡድን መለየታቸውንም አስረድቷል። በአንዱ ቡድን ውስጥ የተካተቱት አራት ወጣቶች የማንነት ጥያቄ ሰልፍ ላይ ሲንቀሳቀሱ ፎቶ እየተነሱ ፌስቡክ ላይ ይለጥፉ ነበር የሚለው የዓይን እማኙ በዚህ ምክንያት ለብቻ ተለይተዋል የሚል እምነት እንዳለውም ገልጿል። ዘጠኙን ግለሰቦች በሁለት ቡድን የከፈሉት ታጣቂዎቹ በአቅራቢያው ወደሚገኝ የቴክኒክና ሙያ ማሰልጠኛ ተቋም እንደወሰዷቸውም የዓይን እማኙ አስታውሷል። የተቋሙ ቅጥር ግቢ ከሚያዝያ ወር ጀምሮ ወደ ከተማዋ መግባት የጀመሩት የትግራይ ታጣቂዎች ካረፉባቸው አካባቢዎች ውስጥ አንዱ እንደሆነም ከዚህ ቀደም የከተማ ነዋሪዎች ተናግረው ነበር። ዘጠኙ ግለሰቦች ወደ ማሰልጠኛ ተቋሙ መወሰዳቸው ሲታወቅ የአካባቢው ነዋሪዎች ጉዳዩን በከተማዋ ለሚገኙ የመከላከያ ሰራዊትና የፌዴራል ፖሊስ አባላት እንዳሳወቁም ተሰምቷል። በዚህ ጥቆማ መሰረትም የፌዴራል ፖሊስ አባላት ወደ ቦታው ማምራታቸው የተገለጸም ሲሆን ወደ ተቋሙ ቅጥር ግቢ የሄዱት የፌዴራል ፖሊስ አባላት በአንደኛው ቡድን ውስጥ የነበሩት አምስት ግለሰቦችን ይዘው እንደወጡ በዚያ ቡድን ውስጥ የነበረው የዓይን እማኝም ገልጿል። የተለቀቁት ግለሰቦች በቅጥር ግቢ ውስጥ የቀሩት አራት ወጣቶች እንዳሉ ለፌዴራል ፖሊስ አባላቱ ቢገልጹም ምላሽ እንዳላገኙም ተሰምቷል። ከዚህ ክስተት በኋላ አራቱ ወጣቶች በምን አይነት ሁኔታ ላይ እንደሚገኙ የታወቀ ነገር የለም። የወጣቶቹን በታጣቂዎች መያዝ ተከትሎ አርብ ዕለት ነዋሪዎች አደባባይ በተባለ የከተማዋ አካባቢ ሰልፍ ለማድረግ ወጥተው የነበረ ቢሆንም በመከላከያ ሰራዊት አባላት እንዲበተኑ መደረጉን ሰምተናል። በዚህ ወቅት የጸጥታ ኃይሎች በወሰዱት እርምጃም ሰዎች መጎዳታቸውም ታውቋል። የወጣቶቹን ጉዳይ በከተማዋ ለሚገኙ የፌዴራል የጸጥታ ኃይሎች ማሳወቃቸውን የተናገሩት ሁለት የቤተሰብ አባላት ጉዳዩን እየተከታተልን ነው የሚል ምላሽ እንዳገኙም ገልጸዋል። በትግራይ ክልል በኩል የአላማጣ ከተማ ከንቲባ የሆኑት አቶ ዝናቡ ደስታም አራት የከተማ ወጣቶች በትግራይ ክልል ታጣቂዎች ተይዘዋል መባሉን አስተባብለዋል። ይሁንና ከተፈናቃይነት የተመለሱም የከተማዋ ሚሊሻዎች በሚገኙበት ካምፕ አካባቢም ረብሻ ተፈጥሮ ሽጉጥም ክላሽም ተታኩሰው የነበሩ አምስት ግለሰቦች በሚሊሻዎች አማካኝነት ተይዘው በከተማዋ ለሚገኙ የፌዴራል የጸጥታ ኃይሎች መተላለፋቸውንም ተናግረዋል። በአካባቢ የነበሩ ሚሊሻዎች ከዚህ ቀደምም ስርቆት የፈጸሙ ሰዎችን በተመሳሳይ መንገድ ይዘው ማስረከባቸውን ያስታወሱት ከንቲባው ከዚህ ውጭ ግን የታገተም ሆነም የታፈነ ሰው የለም ሲሉ አስተባብለዋል።
በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተ የመሬት መንሸራተት የሟቾች ቁጥር ከ146 በላይ መድረሱን የአካባቢው አስተዳደር አስታውቋል። ትላንት ሰኞ ሐምሌ 15 ቀን 2016 ዓ.ም በዞኑ በተከሰተው አደጋ ሕይወታቸውን ካጡ መካከል ሴቶችና ሕጻናት ጭምር ይገኙበታልም ተብሏል። አደጋው የደረሰው ሌሊቱን በጣለው ዝናብ በሶስት መኖሪያ ቤቶች ላይ የተጫነውን ናዳ ለማንሳት ጥረት እየተደረገ ባለበት ተጨማሪ ደራሽ ናዳ በመከሰቱ መሆኑንም የወረዳው ዋና አስተዳዳሪ ተናግረዋል። የመጀመሪያው አደጋ በሶስት ቤተሰቦች ላይ መከሰቱን የገለጹት ዋና አስተዳዳሪው እነሱን ለማትረፍ ብሎ የወጣ ሕዝብ ላይ ሁለተኛው አደጋ ከረፋዱ 4 ሰዓት አካባቢ መከሰቱንም ገልጸዋል። በትላንትናው ዕለት የሟቾች ቁጥር 55 መድረሱ ተነግሮ የነበረ ቢሆንም በአሁን ሰዓት ላይ የሟቾች ቁጥር ከ146 በላይ መድረሱንም ሰምተናል። የአዲስ አበባ ከተማ አስተዳደር በፒያሳ በኮሪደር ልማት ያጸዳቸውን አካባቢዎች ጨምሮ በ8 ክፍለ ከተሞች ለሚገኙ መሬቶች ያወጣውን ሶስተኛ ዙር የሊዝ ጨረታ ለተጨማሪ 10 ቀናት አራዝሟል። ከትላንት ሰኞ ሐምሌ 15 ጀምሮ ለተከታታይ 7 ቀናት ሊካሄድ የነበረው ጨረታ የተራዘመው በቂ ተጫራቾች ባለመገኘታቸው ነውም ተብሏል። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ለሶስተኛው ዙር ጨረታ ያቀረባቸው መሬቶች ብዛት 228 ነው። ከነዚህ መሬቶች ውስጥ የተወሰኑት ከዚህ ቀደም የነበራቸው የሊዝ ውላቸው ተቋርጦ ወደ መሬት ባንክ የገቡ መሆናቸውንም ሰምተናል። የአዲስ አበባ ከተማ አስተዳደር ካለፈው የካቲት ወር መጨረሻ ጀምሮ ተግባራዊ በማድረግ ላይ በሚገኘው የመንገድ ኮሪደር ልማት ሳቢያም እንዲጸዱ በተደረጉ አካባቢዎች የሚገኙ መሬቶችም እንዲሁ በሶስተኛው ዙር ጨረታ እንዲካተቱ ተደርገዋል። እነዚህ መሬቶች በአብዛኛው የሚገኙት በአራዳ ክፍለ ከተማም የአድዋ ድል መታሰቢያ ሙዚየም አቅራቢያ ባሉ የፒያሳ አካባቢዎች ነው። ደሞዝ አልተከፈለንም የሚል ቅሬታ ያቀረቡ የሆስፒታል ሰራተኞች በፖሊስ መደብደባቸውን ሰምተናል። ከማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ሆስፒታል ሰራተኞች የደሞዝ አቤቱታቸውን ለማሰማት ወደ ሆሳና ሲያመሩ የጸጥታ ኃይሎች ደብድበው ከመለሷቸው በኋላም የስራ ማቆም አድማ መጀመራቸውን ተናግረዋል። ሾኔ ሆስፒታል የሚሰሩ የሕክምና ባለሙያዎች ከደሞዝ ክፍያ ጋር በተያያዘ ሐምሌ 11 ቀን ከሰዓት በኋላ በሶስት መለስተኛ የህዝብ ማመላለሻ መኪና ተሳፍረው ችግሩን ለማስረዳትና መፍትሄ እንዲሰጣቸው የክልሉ ፕሬዝዳንት መቀመጫ ወደ ሆነችው ሆሳና ከተማ መጓዛቸውን ተናግረዋል። ሆኖም መረጃው ቀድሞ የደረሳቸው የሀዲያ ከተማ ፖሊሶች መኪኖቹን ተከታትለው ዱራሜ ከተማ ላይ አስቁመው ማለፍ አትችሉም ብለው እንደከለከሏቸውም ገልጸዋል። ከዱራሜ ከተማ በሌላ መኪና ተሳፍረው ወደ ሆሳና አቅንተው የነበረ ቢሆንም ሆሳና ከተማ መግቢያ ላይ የከተማዋ ፖሊስ ተሽከርካሪዎቹን በማስቆም ማለፍ እንደማይችሉ እንደነገሯቸውም ገልጸዋል። የሕክምና ባለሙያዎቹ ማለፍ አለብን በማለት በተነሳ እሰጥ አገባም የጸጥታ ኃይሎቹ በወሰዱት የኃይል እርምጃ አንዲት ሴትን ጨምሮ አራት ያህል ሰዎች ላይ ከፍተኛ አካላዊ ጉዳት መድረሱን ሰምተናል። ባለሙያዎቹ ከ2012 ዓ.ም ጀምሮ በየመሃሉ ያልተከፈላቸውን የትርፍ ጊዜ ክፍያ እንዲሁም የ2016 ዓ.ም የግንቦትና ሰኔ ወር ደሞዝ ሙሉ ለሙሉ እንዳልተከፈላቸው ገልጸዋል። ሆስፒታሉ በስሩ ከ400 በላይ የሚሆኑ የሕክምና ባለሙያዎች እንዳሉት የገለጹት ሰራተኞቹ ጉዳዩን ለሆስፒታሉ አስተዳደር በተደጋጋሚ ቢያስረዱም መፍትሄ ሊሰጣቸው አለመቻሉንም ገልጸዋል። የሀዲያ ዞን የፋይናንስ መምሪያ ሆስፒታሉ ለሰራተኞቹም ሳይከፍል የቆየውን ደሞዝ እንዲከፍላቸው በተደጋጋሚ በደብዳቤ ያዘዘ ቢሆንም ክፍያው አልተፈጸመም ሲሉም ገልጸዋል። በሌላ በኩል የሆስፒታሉ አስተዳደር ወቅቱ የበጀት መዝጊያ በመሆኑ የሰኔ ወር ደሞዝ እንድንከፍላችሁ ወስደናል ብላችሁ payroll ላይ ፈርሙ ብሎ እንዳስገደዳቸውና ባለሙያዎቹ ግን ብሩን ሳንወስድ አንፈርምም ብለው ድርጊቱን መቃወማቸውንም ገልጸዋል። የሕክምና ባለሙያዎቹ እንዳሉት ከሆነ የሆስፒታሉ የአስተዳደር ስራ የሚሰሩ ሰራተኞች ደሞዛቸው ሳይቋረጥ እየተከፈላቸው ነው። ከአስተዳደር ሰራተኞች ውጪ የሕክምና ባለሙያዎቹ ግን አሁን ሙሉ ለሙሉ የስራ ማቆም አድማ መጀመራቸውንም ተናግረዋል። የሆስፒታሉ አስተዳደርም የሕክምና ባለሙያዎቹ ወደ ስራ ገበታቸው እንዲመለሱ በቃልና በደብዳቤ በተደጋጋሚ እንዳሳወቃቸው የገለጹት የሆስፒታሉ ሰራተኞች ደሞዛችን ካልተከፈለን ወደ ስራ አንመለስም ሲሉ ሲሉም ተደምጠዋል። በጉዳዩ ላይ ምላሽ የሰጡት የሆስፒታሉ ዋና ስራ አስኪያጅ ችግሩ በዋናነት የጥሬ ገንዘብ ወይም የ cash እጥረት መሆኑን ተናግረዋል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።